የትግራይ ቴሌቪዥን ክሱን አስተባበለ። ኬንያ ወታደሮቿን ወደ ሶማሊያ ድንበር አስጠጋች።
በቃ ሞራሉ እንትን እንዲል ሰው ባይዘ አሁን ከ1 ሚሊዮን በላይ ያለቀ ማስረጃ የለው፣ ጥናት የለው፣ ለማስፈራሪያ ነው። ተጨፍጭፈናል ለማለትም አይደለም፣ genocide ፈጸምብን ለማለትም አይደለም። አመራሩ አስጨረሰ ይላል። አመራር ለመምታት ስልጣን ለመያዝ የማይሰራ ነገር የለም።
የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ዶክተር ደብረጽዮን የሚመሩት ቡድን የወረዳና የከተማ የህዝብ ምክር ቤቶችን ለማወክ የሚያደርገውን እንቅስቃሴ እንዲያቆም አሳስቧል። ምክር ቤቶቹ የጊዜያዊ አስተዳደሩና የህዝቡ አካል እንጂ የህወሓት መዋቅሮች እንዳልሆኑ የገለጠው አስተዳደሩ የዶክተር ደብረጽዮን ቡድን ምክር ቤቶችን መጠቀሚያው ለማድረግ የሚያደርገውን ጥረት ማቆም አለበት በማለት አስጠንቅቋል። የዶክተሩ ቡድን ምክር ቤቶችን በመጠቀም በማይደግፉትና ሀሳቡን በማይቀበሉት የአስተዳደር ሹሞች ላይ የሚያደርገውን ስም ማጥፋትና ከኃላፊነታቸው የማስወረድ እንቅስቃሴ እንዲያቆምና ይህ ካልሆነ ግን ህግ ለማስከበር እንደሚገደድ አስታውቋል። ከዚህ ጋር ተያይዞ የትግራይ ቴሌቪዥን አንዳንድ የማህበራዊ መገናኛ ዘዴዎች እና አንቂዎች በትግራይ ቴሌቪዥን ማህደር ውስጥ የተከማቹ ከዘር ማጥፋት ወንጀል ጋር የተያያዙ ሰነዶች ሆን ተብሎ እንዲወድሙ እየተደረገ ይገኛል በማለት በተደጋጋሚ አሰራጭተውታል ያለውን መረጃ አስተባብሏል። ጣቢያው መረጃው ሙሉ በሙሉ ያልተደረገ መሆኑን ገልጧል። ጣቢያው አያይዞም በጦርነቱ ወቅት በትግራይ ሕዝብ ላይ የተፈጸመውን የዘር ማጥፋት ወንጀል የሚያሳዩ ምስሎችና ሰነዶች እንዲሁም የትግራይ ተዋጊዎች ተጋድሎ የሚያሳዩ ሁሉም ሰነዶች በክምችት ክፍል ውስጥ ተቀምጠው እንደሚገኙ አረጋግጧል። ሶማሊያና ኢትዮጵያን የሚያገናኘው የ215 ሚሊዮን ዶላር የመንገድ ግንባታ በጸጥታ ችግር መቆሙ ነው የተሰማው። በኬንያ የሚገኙ መሐንዲሶች በሰሜን ምስራቅ የአገሪቱ ክፍል ባለው የጸጥታ ችግር ምክንያት ኬንያን ከኢትዮጵያና ሶማሊያ ጋር የሚያገናኘውን ትልቅ ሰሜናዊ ኮሪደር መንገድ የአልሸባብ ወረራዎችን ተከትሎ እንዲቆም አድርገዋል። 740 ኪሎ ሜትር ርዝመት ያለው መንገድ ሶስቱን ሀገራት የሚያገናኝ ሲሆን ፍጻሜውም በአፍሪካ ትልቅ የንግድ ቡድን የሆነውን የምስራቅ አፍሪካ ማህበረሰብ የማህበራዊና ኢኮኖሚያዊ እንቅስቃሴዎችን ለማስጀመር በሚል ነበር የተጀመረው። ከአፍሪካ ልማት ባንክ 215 ሚሊዮን ዶላር ቢያገኝም ፕሮጀክቱ እንደ አውሮፓውያን አቆጣጠር በነሐሴ 2023 እንደታቀደው አልተጀመረም። ሜጋ መንገዱን ለመስራት ከቀረበው ፕሮፖዛል በስተጀርባ ያሉት ደግሞ ፕሬዚዳንት ዊሊያም ሩቶ ናቸው። ኢሶሎ፣ ኤልዋክ፣ ማንዴራና ራሃሙን ለማገናኘት የታሰበው ይህ መንገድ የሶስቱን ሀገራት የንግድ ልውውጥ እንደሚያሻሽል ይጠበቃል። ይሁንና እየታየ ያለው የጸጥታ ችግር ግስጋሴውን አግዶታል። ከአፍሪካ ልማት ባንክ የወጣ ዘገባ እንደሚያሳየው ለስራው አለመጀመር ዋናው ጉዳይ የጸጥታ ሁኔታ ነው ሲል አጉልቶ ያሳያል። መንገዱ የኢሶሎ፣ ጋሪሳ፣ ዋጄርና ማንዴራ አውራጃዎችን ያቋርጣል። ሶማሊያን በኤልዋክና ኢትዮጵያ በዳዋ ወንዝ አቅራቢያ በራሙ ይገናኛል። በአልሻባብ ቡድን ቀጣይነት ያለው ጥቃት ክልሉ የስጋት ቀጠና ሆኖ ቆይቷል። የኬንያ መንገዶች ባለስልጣን ፕሮጀክቱን እየመራ ያለው የአፍሪካ ቀንድ ኢኒሼቲቭ አካል ሲሆን ይህም በአካባቢው የትብብር የኢኮኖሚ ልማት ማሳደግ ያለመ ነው።
ይህ ተነሳሽነት በኬንያ፣ በሶማሊያና በኢትዮጵያ መካከል ያለውን የንግድ ልውውጥ በ15% ያሳድጋል ተብሎ ቢጠበቅም ሳይሻሻል መቆሙን ዘ ቢዝነስ አፍሪካ ዘግቧል። ችግሩን ለመፍታት የኬንያ መንግስት ለኮሪደሩ ደህንነት አስተዳደር እቅድ አውጥቷል ሲል የአፍሪካ ልማት ባንክ ገልጿል። ነገር ግን በፕሮጀክቱ አካባቢ ያለው የጸጥታ ሁኔታ ተለዋዋጭ በመሆኑ ፕሮጀክቱ ወደፊት ለመራመድ ትልቅ ፈተና ሆኖ ቆይቷል። የኬንያ መከላከያ ሰራዊት ከሶማሊያ ጋር በሚያዋስነው የጋራ ድንበር ላይ የፊት ለፊት operating base ማቋቋም የጀመረ ሲሆን ይህ እርምጃ የፕሮጀክቱ እንደገና የመቀጠል እድሎችን በእጅጉ ሊያሻሽል ይችላል። ሰራዊቱ በክልሉ የአልሸባብን ለማጥፋት በንቃት እየተሳተፈም ይገኛል። ሶማሊያን በተመለከተ የፓርላማ አባላት በሞቃዲሾ አውሮፕላን ማረፊያ ለባይዶዋ ጉዞዎች ቀጣይ የጉዞ እገዳ ገጥሟቸዋል የሚል ዘገባን ጋሮዌ ኦንላይን ይዞ ወጥቷል። ከሶማሊያ ደቡብ ምዕራብ ግዛት የፌዴራል ሕግ አውጪዎች ወደ ባይዶዋ ለመጓዝ በሚሞክሩበት ጊዜ በሞቃዲሾ አደን ኤድ ዓለም አቀፍ አውሮፕላን ማረፊያ የጉዞ እገዳ መውጣቱ ተቀጥሏል ይላል ዘገባው። በፓርላማው አባል መሐመድ ሼክ ኢብራሂም ኡስማን ኤሮ ላይ የተከሰተው እገዳ የቅርብ ጊዜ ክስተት ነው። ይህ ተደጋግሞ የሚነሳው የእገዳ ጉዳይ በክልሉ አመራሮችና የፓርላማ አባላት ላይ እነዚህ ድርጊቶች በህገ መንግስቱ የተደነገገው የመብት ጥሰትና በደቡብ ምዕራብ ክልል የአስተዳደር ዋና ከተማ ባይዶዋ የሚካሄደው የፖለቲካ እንቅስቃሴ ለመቆጣጠር የተደረገ ሙከራ ነው ሲሉ ቅሬታና ውግዘት ፈጥሯል። ከቀናት በፊት ሳሬዶ አብደላን ጨምሮ በርካታ የፓርላማ አባላት ከሞቃዲሾ አደን አዴ ዓለም አቀፍ አውሮፕላን ማረፊያ ወደ ባይዶዋ እንዳይጓዙ ታግደዋል። ይህ ክስተት ለተመረጡ ባለስልጣናት የመንቀሳቀስ ነጻነት ስጋት ብቻ ሳይሆን በማዕከላዊ መንግስትና በደቡብ ምዕራብ ሶማሊያ ግዛት መካከል ያለውን ውጥረት አጉልቶ አሳይቷል። የጉዞ መስተጓጎሉ በፖለቲካ ሰዎች ላይ ብቻ ሳይሆን በፌዴራል መንግስትና በክልል መንግስታት መካከል በተለይም በጸጥታና በመልካም አስተዳደሮች ችግር መካከል ያለውን አለመግባባት አጉልቶ አሳይቷል። ተቺዎች እንዲህ አይነት እገዳዎች የሶማሊያን ደካማ ፌዴራላዊ ስርዓት የሚያበላሹና ሰፊ የአስተዳደር ፈተናዎችን ሊያስከትሉ እንደሚችሉ ይከራከራሉ። በጠቅላይ ሚኒስትር የሐምዛ አብዲ ባሬና በደቡብ ምዕራብ ክልል ፕሬዝዳንት አብዱልአዚዝ ላፍታ ጋሬ መካከል የተደረገውን ስብሰባ ጨምሮ የቅርብ ጊዜ ከፍተኛ ደረጃ ያላቸው ጉብኝቶች ቢደረጉም የፓርላማ አባላት አሁንም በአውሮፕላን ማረፊያው ላይ እንቅፋት እየገጠማቸው ባለበት መሬት ላይ ያለው ሁኔታ ያልተለወጠ ይመስላል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከሳቸው በፊት የነበሩት መሐመድ አብዱላሂ መሐመድ ፋርማጆ በስልጣን ላይ በነበሩበት ወቅት ያከናወኗቸውን ሰዎች የሚያንጸባርቅ ነው የሚል ክስ ቀርቦባቸዋል። የወቅቱ ተቃዋሚዎች አሁን ላይ ያለው መንግስት እየወሰደ ያለው እርምጃ ብሔራዊ አንድነትን እየናደ ነው ሲሉ ይከራከራሉ። ክሱ የመነጨው የሐሰን ሼክ አስተዳደር አካሄድ በተለይም የህገ መንግስት ማሻሻያና ክልላዊ ውጥረቶችን ከማስተናገድ ጋር በተያያዘ ሲሆን ይህም ፋርማጆ ላይ ያነሱትን ትችት ያስተጋባል። በፋርማጆ የስልጣን ዘመን ሐሰን ሼክ የወቅቱ ተቃዋሚዎች በስልጣናቸው ያማከለና በዘር ላይ የተመሰረተውን የስልጣን ክፍፍል ስርዓት ወደ ጎን በመተው የሶማሊያን ደካማ የፖለቲካ መዋቅር መሰረት አድርገው ነበር። የፖለቲካ አለመግባባቱ በቀጠለበት ወቅት የጉዞ ገደቦች በሶማሊያ ፌዴራላዊ ማዕቀፍ ውስጥ ያሉ ስር የሰደዱ ጉዳዮችን በማስታወስ ትርጉም ባለው ውይይትና እርምጃ ካልተወሰደ በቀር ለቀጣይ የፖለቲካ አለመረጋጋት ምቹ ሁኔታን ይፈጥራል ብለዋል። በሌላ ዜና በሶማሊያ የጣሊያን ኤምባሲ ከሞቃዲሾ ለሁሉም የጉዞ ማመልከቻዎች የሸንገን ቪዛ መስጠት ማቆሙን አስታውቋል። ተጨማሪ መረጃ ማግኘት የሚፈልጉ ባለጉዳዮች ናይሮቢ የሚገኘውን የጣሊያን ኤምባሲ እንዲያነጋግሩ ኤምባሲው አሳስቧል። ኤምባሲው ቪዛ መስጠት ያቆመበትን ምክንያት አልገለጠም። ሆኖም የሶማሊያ ዜና ምንጮች ኤምባሲው ሸንገን ቪዛ መስጠት ያቆመው የሶማሊያን ባለስልጣናትና ዲፕሎማቶች በተጭበረበሩ ፓስፖርቶች በርካታ ሰዎችን በሕገ ወጥ መንገድ ወደ አውሮፓ በማስወጣታቸው እንደሆነ መስማታቸውን ጠቅሰው ዘግበዋል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ በማድረግ ላይ ይገኛሉ። አዲስ ዓመትን አስመልክቶ ባንኮች በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በባንኮች አማካኝነት ገንዘብ እንዲልኩ የሚያበረታታ ተመን እያወጡ ነው። የኢትዮጵያ ንግድ ባንክ አዲሱን ዓመት ምክንያት በማድረግ በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል የሚላክን ገንዘብ ከባንኩ ለሚቀበሉ ደንበኞቹ ከዕለቱ የውጭ ምንዛሬ ተመን በተጨማሪ በእያንዳንዱ የአሜሪካ ዶላር ላይ የአሜሪካ ዶላር ተጨማሪ 8 ብር ስጦታ እሰጣለሁ ብሏል። ባንኩ ዛሬ መስከረም 16 2017 ዓ.ም መደበኛ የውጭ ምንዛሬ ገንዘቦች የሚገዛበትንና የሚሸጥበትን ዋጋ ይፋ ሲያደርግ የመግዣ ዋጋውን የትናንቱን አስቀጥሏል። በዚህም አንድ የአሜሪካ ዶላር በ112.3957 ብር እየገዛ በ123.6353 ብር እየሸጠ ይገኛል። ዳሽን ባንክ በዓልን ምክንያት በማድረግ ልዩ የምንዛሬ ዋጋ ይፋ ያደረገ ሲሆን በዚህም በሐዋላ የሚላክ 1 ዶላርን ከመደበኛው የምንዛሬ ዋጋ ላይ እስከ 16% ጉርሻ እንደሚሰጥ ማስታወቅ ይታወቃል። ባንኩ በመደበኛ የምንዛሬ ዋጋው ደግሞ አንድ የአሜሪካ ዶላር በ112.3989 ብር እየገዛ በ126.4488 ብር እየሸጠ መሆኑን ነው ባወጣው ዕለታዊ የምንዛሬ ተመን ይፋ ያደረገው። ኦሮሚያ ባንክ በዓልን ምክንያት በማድረግ ከውጭ በሐዋላ የተላከ አንድ የአሜሪካ ዶላርን ከዕለታዊ ተመን በተጨማሪ 17% ጉርሻ እንደሚሰጥና በዚህም 1 ዶላርን በ126 plus ብር እንደሚመነዝር ማስታወቅ ይታወሳል።
ባንኩ የዛሬ የመስከረም 16 2017 መደበኛ የምንዛሬ ተመኑን ይፋ ሲያደርግ አንድ የአሜሪካ ዶላር በ112.3988 ብር እየገዛ በ127.0106 ብር እየሸጠ መሆኑን የጠቆመው። እስከ መስከረም 30 2017 ዓ.ም ባለው ጊዜ የሚላክን አንድ የአሜሪካ ዶላር በ125 ብር እንደሚመነዝር ያስታወቀው ንብ ባንክም መደበኛውን የዕለታዊ ምንዛሬ ይፋ አድርጓል። በዚህም ባንኩ አንድ የአሜሪካ ዶላር በ110.8181 ብር እየገዛ በ124.1163 ብር እየሸጠ መሆኑን ገልጿል። ቸር ይቆዩን።